አንደኛ ጢሞቴዎስ መጽሐፍ ምዕራፍ 1 ቁጥር 17። አንደኛ ጢሞቴዎስን ማውጣት የፈለጋችሁ ሰዎች ካላችሁ አንደኛ ጢሞቴዎስ የሚገኘው ከዘፍጥረት ቀጥሎ ነው። ሐዋርያ ጳውሎስ እንደዚህ ብሎ ይጽፋል። ብቻውን አምላክ ለሚሆን ለማይጠፋና ለማይታይ ለዘመናት ንጉሥ ምስጋናና ክብር ከዘላለም እስከ ዘላለም ድረስ ይሁን፣ አሜን። ህዝቡ ሁሉ አሜን ይበል። እስቲ ድገሙና አሜን በሉ። እስቲ አሁን በደንብ አድርጉና አሜን በሉ። ና እስቲ በዚህ ከሰዓት የምንካፈለው እንደ እግዚአብሔር ያለ ማንም የለም በሚል ርዕስ ይሆናል። ወዳጆቼ በህይወት መንገዳችን በመጣንበት የዘመን ሁሉ ብዙ ነገሮች አይተናል። መወደድን፣ መጠላትን፣ ከፍታን፣ ዝቅታን፣ ማግኘትን፣ ማጣትን ሁሉ ተመልክተናል በህይወታችን ውስጥ ማለት ነው። ነገር ግን በደንብ እንድታውቁ የምፈልገው ነገር ምንድነው? ስለ እግዚአብሔር በደንብ እንድትረዱ ዛሬ ማታ ላሳስባችሁ እፈልጋለሁ። በተለይ በሆሴ መጽሐፍ እግዚአብሔር አምላክ ለእስራኤል ሰዎች የሚናገራቸውን ነገር ማስታወስ በጣም ተገቢ ነው። የሆሴ መጽሐፍ ከእግዚአብሔር ፍርድ በፊት የመጨረሻ የንስሐ ጥሪ ነው። ከኔ ጋር ናችሁ? ቀና በሏ። ቀና። አዎ፣ በደንብ እንደሚሰማ ሰው። አዎ፣ ጌታ ይባርካችሁ። እና በሆሴ መጽሐፍ ላይ እግዚአብሔር ሶስት ነገሮችን ይናገራል። እኔ ከእስራኤል ሕዝብ ጋር ክርክር አለኝ፣ እኔ ከእስራኤል ሕዝብ ጋር ክስ አለኝ፣ እከሳለሁ፣ ጥያቄ አለኝ ብሎ ይናገራል። እግዚአብሔር አምላክ ስለ ሶስት ነገር የእስራኤል ሰዎችን ይከሳቸዋል። የመጀመሪያው እውነት የለም፣ ሁለተኛው ምሕረት የለም፣ ሶስተኛው እግዚአብሔርን ማወቅ የለም ብሎ ይናገራል። በዚህ ዘመን እውነት እንደ ኋላ ቀርነት የሚቆጠርበት ዘመን፣ እውነት እንደ ዘመናዊነት ለዘመናዊነት እንደማይመች ተደርጎ የሚቆጠርበት ዘመን ነው እና እግዚአብሔር ስለ ሶስት ነገር የእስራኤልን ሰዎች በሆሴ መጽሐፍ ላይ ይከሳቸዋል። አንደኛ እውነት የለም፣ ሁለተኛ ምሕረት የለም፣ ሶስተኛ ደግሞ እግዚአብሔርን ማወቅ የለም ብሎ ይላቸዋል። ወዳጆቼ እግዚአብሔርን ማወቅ የደስታ ምንጭ ነው። እግዚአብሔርን ማወቅ የብርታት ምንጭ ነው። አምላኩን የሚያውቅ ሕዝብ ይበረታል ተብሎ እንደተጻፈ መጽሐፉን ለሚያጠኑ፣ የኦሪትን መጽሐፍ በደንብ ለሚያውቁ ሰዎች እግዚአብሔርን ማወቅ የለም ብሎ እግዚአብሔር መልሶ የእስራኤልን ሰዎች ሲከሳቸው ትመለከታላችሁ። ሙሴ 120 ዓመት ከኖረ በኋላ በመጨረሻዎቹ የሕይወቱ ምዕራፎች ላይ የተናገረውን ነገር ካስታወሳችሁ ሙሴ ይችን ምድር ሲሰናበት፣ እስራኤልን ሲሰናበት 120 ዓመት ኖሯል ብያችኋለሁ። 20 ዓመቱን በፈርዖን ቤተ መንግስት፣ 20 ዓመቱን በዮቶር ቤተ መቅደስ፣ 20 ዓመቱን ደግሞ በምድረ በዳ ከእስራኤል ሰዎች ጋር አብሮ ሙሴ አሳልፏል። እና በመጨረሻዎቹ ደቂቃዎች ምድርን እየተሰናበተ እስራኤልን እየተሰናበተ ሲናገር እንደዚህ ያለ የኑዛዜ ቃሉ ነው። ወዳጆቼ ይሄም የኮንፈረንሱ መጨረሻ ላይ ይሄም በደንብ አድርጌ እንድነግራችሁ እንዳካፍላችሁ እፈልጋለሁ። ይሹሩን ሆይ በሰማያት ላይ ለረድኤት በታላቅነትም በደመናትም ላይ በታላቅነት እንደሚራመድ እንደ እግዚአብሔር ያለ ማንም የለም ብሎ ሙሴ ሲናገር ትመለከታላችሁ። ይሹሩን ሆይ በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚራመድ እንደ እግዚአብሔር ያለ ማንም የለም ብሎ ሲል ሙሴ እንደነገርኳችሁ 40 ዓመት በፈርዖን ቤተ መቅደስ ቤተ መንግስት፣ 40 ዓመት በዮቶር ቤተ መቅደስ፣ 40 ዓመት በምድረ በዳ የሚያውቀውን እግዚአብሔርን በደንብ የሚያውቀውን እግዚአብሔርን በተመለከተ ነው የሚያወራው። እንደ እግዚአብሔር ያለ ማንም የለም ብሎ ሲል እንደ ኢትዮጵያ ማስታወቂያ ሰራተኞች ያልተኙበትን ፍራሽ እንደሚያስተዋውቁ ለእግዚአብሔር ርካሽ ማስታወቂያ እየሰራለት አይደለም። እግዚአብሔርን በደንብ ያውቀዋል። በደንብ እግዚአብሔርን የተረዳ ሰው ነው እና በመጨረሻዎቹ ደቂቃ እንደዚህ ይላል፣ እንደ እግዚአብሔር ያለ ማንም የለም ብሎ ይናገራል። ሐዋርያ ጳውሎስ ለጢሞቴዎስ ሲነግረው ደግሞ እንደዚህ ሲጽፍለት እንደዚህ ይላል፣ ብቻውን አምላክ ለሚሆን ለማይጠፋ ለማይታይ ለዘመናት ንጉሥ ክብር ምስጋና ለዘላለም ይሁንለት ብሎ ይነግረዋል። እሱ ብቻውን ነው። ከእሱ ጋር ማንም አልነበረም። ለዘላለም ጸንቶ የሚኖር አልፋና ኦሜጋ የሆነ ሰማያትን የዘረጋ ምድርን ያጸና ተራሮችን የገለጠ እነዚህ ዓለማትን ሁሉ የሚያስተዳድር ፀሐይን የሚያስገባ የሚያስወጣ ከሱ ጋር አብሮ ሌላ አምላክ የለም። ከሱ ጋር አብሮ ሌላ ንጉሥ የለም። እሱ የነገስታት ንጉሥ ነው፣ የጌቶች ጌታ። ጉልበት ሁሉ ይንበረከክለታል። ስሙ ኃያል ነው። ስሙ አዳኝ ነው። ብቻውን አምላክ ለሚሆን ለማይጠፋ፣ ሌሎቹ ጠፍተዋል፣ ወድቀዋል፣ ተሰነካክለዋል፣ ኃይላቸው ተመቷል፣ ከመቃብር በታች ገብተዋል። እሱ ግን ዛሬም በዙፋኑ ላይ አለ። ብቻውን አምላክ ነው። የኔ አምላክ ነው የሚል ሰው ካለ አሜን ይበል። ኧረ በጌታ በኢየሱስ ስም የስብሰባ መንፈስ የተመታ ይሁን።
አዎ በቃ ለቀቅ አድርጉ በደንብ አድርጋችሁ። እንደዚህ ነው የሚለው ጳውሎስ። እኔ በጣም ደስ ይለኛል ብቻውን አምላክ ለሚሆን፣ ያለ ፓርላማ መንግስት ስለሆነ፣ ትኖራለህ ካለ የሚያኖር እሱ ንጉሥ ነው። በራእይ መጽሐፍ ላይ ዮሐንስ ሲናገር እንደዚህ አለ፣ ሰማያት ተከፈቱ አለ። በሰማይ ላይ ዙፋን አየሁ አለ። ዙፋኑ ደግሞ empty አይደለም፣ authority ያለው person ተቀምጦበት ነበር። በዙፋኑ ላይ የተቀመጠው ሳየው አለ መልኩ የኢያስጴድንና የሰርዲኖንን እንቁ ይመስል ነበር አለ። ምን ማለት ነው? እጅግ ንጹሕ ነው፣ እጅግ ብርቱ ነው አለ። ደግሞ በዙፋኑ ዙሪያ የመረገድን የመሰለ ቀስተ ደመና ነበር አለ። በማይለዋወጥ ኪዳን ውስጥ የሚኖር የነገስታት ንጉሥ፣ የጌቶች ጌታ፣ እጅግ ብርቱ፣ እጅግ ንጹሕ የኔና እናንተ አምላክ አሜን ይባላል። እስቲ በደንብ አድርጉና አሜን በሉ። ለማይጠፋ ብሎ ይናገራል። ለማይጠፋ። ሌሎቹ ጠፍተዋላ፣ ሌሎቹ ደክመዋላ፣ ሌሎቹ ከአፈር በታች ገብተዋል። ዘመን አልፎባቸዋል። ይገርማል። ጊዜ አልፎባቸዋል። ይገርማል። ያጀባቸው ተበትኗል። እሱ ግን ይገርማል፣ በእልፍ አላፍ ታጅቦ ለዘላለም በግርማ የሚኖር እንደ እግዚአብሔር ያለ ማንም የለም። አሜን በሉ። እንደ እግዚአብሔር ያለ ማንም የለም። እኛ በዚህ ጉባኤ የተሰበሰብነው ማንንም ትልቅ ልናረግ ሳይሆን የነገሰው ሊነግስ የሚገባውን አምላካችንን እግዚአብሔርን ነው። እስቲ በደንብ አድርጋችሁ አሜን በሉ። እንደውም እንደዚህ ይለዋል፣ የዘመናት ንጉሥ ይለዋል። የዘመናት ንጉሥ ይላል። ወቅትን ያፈራርቃል፣ ፀሐይን ያወጣል፣ ፀሐይን ያስገባል፣ ዓለማትን ያስተዳድራል። ይሄን ሁሉ ሲያደርግ ረዳት አልነበረውም። ይገርማል። የለውም ደግሞ ይገርማል። እሱ ብቻውን አምላካችን ነው። ይሄ የኔ አምላክ ነው የሚል አሜን ይበለኛ። ይሄ የኔ ጌታ ነው የሚል አሜን ይበለኛ። አምላኬ ዳጎን አይደለም የሚል አሜን ይበለኛ። አምላኬ የተቀረጸ አይደለም ሕያው ነው የሚል ሰው አሜን ይበለኛ።
ሃሌሉያ። አሜን።
ወዳጆቼ፣ እንደ እግዚአብሔር ያለ ማንም የለም። Say አሜን። እንደ እግዚአብሔር ያለ ማንም የለም። ይሄንን ብዬ ስናገር ይገርማል። ጠላቶቼ እንደ ገለባ ይበተናሉ፣ አጋንንቶች እንደ ቅጠል ይረግፋሉ። እግዚአብሔር እንደ ኃያልና እንደ ጨካኝ ከኔ ጋር ይወጣል። በጉባኤ አውጃለሁ፣ እንደዚህ ይላል፣ ብቻውን አምላክ ለሚሆን፣ ለማይጠፋ፣ ለማይታይ አለ። አይታይም ማለት ረቂቅ ነው ማለት ነው። አትደርስበትም። በአምስቱ የስሜት ሕዋሳቶች አትደርስበትም። እሱ የማይታይ ነው እንጂ የማያይ ግን አይደለም። በደንብ ያያል። ልብህን ያያል፣ ኩላሊትህን ያያል፣ ያለበትን ሁኔታ ያያል። በደንብ አድርጎ ያያል። አይታይም እንጂ ያያል። አቻቻቻቻቻ አትደርስበትም። ለባዮሎጂ በተፈጠረ ሚጢጥዬ ጭንቅላት እግዚአብሔር እንዲህ ነው ብለህ define አድርገህ ልትጨርሰው አትችልም። ብቻውን አምላክ ነው። ጳውሎስ ደግሞ በዕብራውያን መጽሐፍ ላይ ሲጽፍ እንደዚህ አለ። ጌታ ሆይ አለ፣ አንተ ምድርና ሰማይን ፈጥረሃል አለ። ስለ ፍቃድም ሆነዋል ተፈጥረውማል አለ። እነሱ ሁሉ ያረጃሉ አለ፣ እንደ መጎናጸፊያ ትጠቀልላቸዋለህ። አንተ ግን አንተ ነህ አለ፣ አትለወጥም አለ። ዓመታቶች ከቶ አያልቁም አለ። አንተ መለወጥ አያውቅህም አለ። ለማይለወጥ አምላካችሁ፣ መለወጥ ለማያውቀው አምላካችሁ፣ እስከ ዛሬ ለተሸከማችሁ፣ እስከ ዛሬ ለረዳችሁ፣ ከእናንተ ጋር ለሆነ ቻቻቻቻቻቻቻ ይሹሩን ሆይ በሰማያት ላይ ለረድኤት ወይኔ እኔ እናንተም ብሆን በደመናትም ላይ እናንተን ሊረዳ እንደሚገሰግስ እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። Hello፣ በቃ እኮ አሁን ቀየርን፣ ማርሽ ቀይረናል እኮ አሁን። ወጡ በቃ እርሱት፣ መጽሐፉን እርሱት፣ ሁሉንም ነገር እርሱት፣ ሁሉ ነገር እርሱት። ኢየሱስ ጌታ፣ ኢየሱስ ጌታ። አብዮቱም መንግስቱም ወድቀዋል። መንግስቱ ዚምባብዌ ገብቷል። አብዮቱም ወድቋል። ይገርማል። የእኛ ጌታ ግን እንደነገሰ አለ። አቻች ዘመናት የዘመናት ንጉሥ ነው እሱ። ደስ ይለኛል። Hello፣ ለምን ይመስላችኋል የማገለግለው? ለምን ይመስላችኋል ከቤተ ክርስቲያን የማልቀረው? የምበላው ፈልጌ አይደለም። Deny ላደርገው የማልችል መጽሐፍ ሲናገር እንደዚህ አለ፣ አንተ ሰማይና ምድርን ፈጥረሃል፣ እነዚህ ሁሉ ያረጃሉ ይለወጡማል፣ አንተ ግን አትለወጥም። አንተ ግን አትለወጥም። ዓመታቶች ከቶ አያልቅም። አንተ ግን አለው አንተ ነህ። ሳያልፍ ሁሉም በሰልፍ የሚያሳልፍ፣ ወታደር በጀነራሉ ፊት ሰላምታ እየሰጠ እንደሚያልፍ ልክ እንደዛ ፍጥረት ሁሉ በፊቱ ያልፋል እንጂ እሱ አያልፍም። በዙፋኑ ላይ እንደ ጸና የሚኖር ሕያውና እውነተኛ ጌታ አምላክ፣ አንተ ግን አንተ ነህ። እኔ ላለፉት 20 ዓመታቶች በቤተ ክርስቲያን ውስጥ ቆይቻለሁ። ያለፈውን 9 ዓመት በአገልግሎት አሳልፌያለሁ። ምንድን ነው በአጠቃላይ የገባ ብላችሁ የገባ የተረዳኸው ብትሉኝ አንድ ነገር ብቻ ነው። አንተ ግን አንተ ነህ። መለወጥ የማያውቅ የሁልጊዜ ወዳጅ፣ የሁልጊዜ ጓደኛ፣ condition አይተህ የማትጠጋ አንተ ግን አንተ ነህ። የአገሬ ልጆች፣ ሙሴ እንደ እግዚአብሔር ያለ ማንም የለም ያለው የሚያውቀውን እግዚአብሔርን ነው። የሚያውቀውን በደንብ ያውቀዋል። በሰባት የህይወቱ ጉዳዮች ላይ እግዚአብሔርን ያውቀዋል። የመጀመሪያው እግዚአብሔርን የሚያውቅበት ጉዳዩ ምን መሰላችሁ? ተጥሎ ሲያነሳው፣ ከተጣለበት ሲያነሳው ያውቀዋል። ከኔ ጋር ናችሁ? ከኔ ጋር ናችሁ ወይ? ከተጣለበት ሲያነሳው ያውቀዋል። የመጀመሪያው ሙሴ በተወለደበት ወራት፣ ሙሴ በተወለደበት ጊዜ ወንዶች እየታነቁ የሚገደሉበት ጊዜ ነበረ። ሙሴ ራሱን መከላከል በማይችልበት ጊዜ ከተጣለበት ከውሃ ላይ ከቅርጮ ላይ አንስቶ በቤተ መንግስት ያሳደገው፣ ባለታሪክ ያደረገው፣ ደረቱ ላይ ብረት እንዲታጠቅ ያደረገው፣ ባለማዕረግ ያደረገው ሙሴ እንደ እግዚአብሔር ያለ ማንም የለም ብለህ ትላለህ። አዎ፣ ከነዓን አትገባም ተብለሃል። አረ የለም እንደ እግዚአብሔር። እንዴ ቀርተሃል እኮ፣ የቀረ ጉዳይ አለ እኮ፣ አትገባም ተብለሃል። ይሄ አይነጻጸርም። ይሄ ይመጣል ብዬ የምለው ነገር ባይመጣ፣ ያለፈውን ቢያልፍ፣ የሄደውን ቢሄድ፣ የተበላሸውን ቢበላሽ፣ እኔ ግን አንድ ነገር አውቃለሁ። ከዚህ ሁሉ ድምር የገባኝ አንድ ነገር ነው። እንደ እግዚአብሔር ያለ ማንም የለም። የተጣለን የሚያነሳ፣ እዚህ ግባ የማይባል ታሪክ ያልነበረውን ሰው ባለ ታሪክ የሚያደርግ፣ ከአፈር ከትቢያ አንስቶ ሰው የሚያደርግ፣ እዚህ ቤት ከተጣለበት እግዚአብሔር ያነሳው ሰው የለም ወይ? እግዚአብሔር ሰው ያደረገው ሰው የለም ወይ? እኔ አይደለሁም ወይ ከተጣልኩበት የተነሳው? አንተ አይደለህም ወይ? ትናንትና የት እንደነበርክ ታስታውሳለህ። ስንቶቻችንን ከስርቻ እንዳወጣን፣ ከጨለማ እንዳወጣን፣ እግዚአብሔር አምላክ መዓዛችንን እንደቀየረ፣ ጠረናችንን እንደቀየረ። ሙሴ እንደ እግዚአብሔር ያለ ማንም የለም ትላለህ። እላለሁ፣ እላለሁ። ማርና ወተት የምታፈሰው ምድር እኮ ትገባለህ ተብለህ የተነበርክበት ምድር እኮ አልገባህም። አገሬ ልጆች፣ በእርግጠኝነት ከኔ በጣም በሚበልጥ ዓመት እነ ፓስተር ተረፈ አገልግለዋል፣ እነ ታጋይ አገልግለዋል። ዝም ብላችሁ ህይወታችሁን ጨምቃችሁ ንገሩኝ ብዬ ብላችሁ የምትነግሩኝ አንድ ነገር ነው። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ፣ እንዳየ የማይፈርድ፣ እንደሰማ የማይበይን፣ ቅጥቅጥ ሸምበቆን የማይሰብር፣ የሚጤስን ጤፍ የሚያጠፋ፣ እንዴት አድርጌ እንደምነግራችሁ አላውቅም። ቅጥቅጥ ሸምበቆን የማይሰብር፣ የሚጤስን ጧፍ የማያጠፋ፣ ዳግም ሁለተኛ እድል የሚሰጥ። ጴጥሮስ ኢየሱስን ካደው። ከዛስ እንደገና ሄዶ ፈለገው። ትወደኛለህ አለው። ለከሃዲ እድል የሚሰጥ፣ ሹመት የሚሰጥ ጌታ ብቻ። ወዳጆቼ፣ እንደ እግዚአብሔር ያለ እኛ እኮ የተደረገልን ሰዎች deny ልናደርግ የማንችል፣ ልንክድ የማንችል፣ የኋላ ታሪካችን ቢፈለግ ቢፈተሽ ከእግዚአብሔር ቸርነት በስተቀር ሌላ የእኛ እውቀት ብርታት የሌለበት። Hello፣ እንደ እግዚአብሔር ያለ ማንም የለም። የተጣለን የሚያነሳ፣ ለሹመት፣ ለክብር፣ ለወግ ለማዕረግ። አንዳንዶቻችሁ ለቁም ነገር የማትፈለጉ ነበራችሁ። ዛሬ ግን ባለ ታሪክ ሆናችሁ፣ ዛሬ ረዳት ሆናችሁ፣ ዛሬ እናት ሆናችሁ፣ አባት ሆናችሁ፣ ዛሬ እግዚአብሔር ተአምራቱን አሳያችሁ። Liquid ኡን እንደ solid አቆመላችሁ። በደረቅ ምድር አሻገራችሁ። ይሄን ቀን አላይም ብላችሁ ያሰባችሁ ብዙ ሰዎች ነበራችሁ። ቀን ብቻ አይደለም፣ ዘመን ጨመረላችሁ። የልጆች አባት እናት አደረጋችሁ። እግዚአብሔር የተጣለን የሚያነሳ እንደ እግዚአብሔር ማን አለ? የተጣለን የሚያነሳ እንደ እግዚአብሔር ማን አለ? ሰውማ ከቆመ ሰው ጋር ይቆማል። የወደቀን ሊያነሳ ጎንበስ የሚል፣ እጁን የሚዘረጋ እንደ እግዚአብሔር ያለ ማንም የለም። ዛሬ ኤድመንተን ከተማ ላይ ይሄ ድምፅ ይሰማ፣ አሜን በሉ። ይሄ ድምፅ ይሰማ፣ አሜን በሉ።
ለዚህ ነው የምዘምረው። ለዚህ ነው ከቤተ ክርስቲያን የማልቀረው። ለዚህ ነው የማገለግለው። ልክደው አልችልም ደግነቱን። ሲያነሳኝ አውቃለሁ። እናቱ የጣለችውን ልጅ ነው ያነሳው እግዚአብሔር። 6 ወር ሞክራ ሞክራ አቃታትና የጣለችውን፣ ቅርጮ ላይ የጣለችውን፣ ስለ ራሱ መከራከር ስለ ራሱ መናገር የማይችለውን። የሀገሬ ልጆች፣ እናንተ በካናዳ የምትኖሩ፣ በዚህ ሀገር የምትኖሩ፣ አረ እንደ እግዚአብሔር ያለ ማንም የለም ብትሉ የሚያምርባችሁ እናንተ ናችሁ። እንደ እግዚአብሔር ያለ ማንም የለም ብትሉ ወዳጆቼ፣ ድምፅ ስላለ መዘመር የገቢ ምንጭ ነው። በእሳት ውስጥ መዘመር ደግሞ ክርስትና ነው። የምታውቁትን እግዚአብሔርን ነው። ይስማ እንጂ ፍጥረት ይስማ፣ ወንዶች ይስሙ፣ ሴቶች ይስሙ። ወዳጆቼ፣ እሱ ብቻውን ነው። አንተ ግን አንተ ነህ አለ እና ሙሴ ሲናገር እንደዚህ አለ፣ ይሹሩን ሆይ በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚራመድ እግዚአብሔር። እነሱ ከነዓንን እያዩ አይደለም። እሱ ግን በቆመበት ከፍታ አሻግሮ ከነዓንን እያየ እንደዚህ ይላል፣ ይሄም ምድር ቢሆን ከእግዚአብሔር ጋር ሊነጻጸር አይችል። እግዚአብሔር ያለ ወንዶችን አይቻለሁ፣ ሴቶችን አይቻለሁ፣ ወዳጆችን አይቻለሁ፣ ጠላቶችንም አይቻለሁ፣ ከፍታን አይቻለሁ፣ ዝቅታን አይቻለሁ። ከዚህ በኋላ ለእኔ ምንም ብርቅም ድንቅም የሆነ ነገር የለም። አንድ ነገር ግን አውቃለሁ፣ እንደ እግዚአብሔር ያለ ያህዌ አዶናይ ወዳጆቼ፣ ይሄ ንግግር ቤት ገዝቶ የሚያስመርቅ ሰው ንግግር አይደለም። ይሄ ንግግር ልጅ ወልዶ ክርስትና የሚያስነሳ ሰው ንግግር አይደለም። ይሄ ልጅ ንግግር ልጁን የሚያስመርቅ ሰው ንግግር አይደለም። ይሄ ንግግር የኑዛዜ ቃል ነው። የመጨረሻ ቃል ነው። Serious የሆነ ቃል ነው። ወንድሞቼ፣ እህቶቼ፣ አገልጋዮች፣ የሀገሬ ልጆች፣ ኢትዮጵያኖች፣ ኤርትራኖች ሁላችሁ ያ ትላንት የረዳችሁ፣ ትላንት ያገዛችሁ፣ አንተ ግን አንተ ነህ። ዓመታቶች ከቶ አያልቁም እና ተጥሎ ያውቀዋል። ስለሚያውቀው ነው ከተጣለበት አንስቶት ያውቀዋል፣ ያውቀዋል። ሁለተኛ ሙሴ እንደ እግዚአብሔር ያለ ማንም የለም ብሎ ሲል ተሰዶ ያውቀዋል። እግዚአብሔርን በስደት ጊዜ ያውቀዋል። ታውቃላችሁ፣ ገሎላቸው ነፍሰ ገዳይ ነህ ብለው ከሰውት ወንድሞቹ ከፈርዖን ቤት ሸሽቶ ምድረ በዳ በሄደ ጊዜ የሚያየውም የሚሰማውም በሌለበት፣ ሲያየውም ሲሰማውም ከፈርዖን ቤት ወጥቶ በምድረ በዳ በስደት ምድር እግዚአብሔርን ያውቀዋል። እንደ እግዚአብሔር ያለ ማንም የለም ብሎ ሲል በስደት ምድር የሚያውቀውን እግዚአብሔርን ነው። ቢጨንቀው ጭንቀቱን የሚያካፍለው፣ ቢደክም አይዞ የሚለው፣ ቢቸግረው የሚያበድረው በሌለበት በስደት ምድር፣ ብቻውን በሆነበት ምድር እግዚአብሔር ሲሰማው፣ እግዚአብሔር አብሮት ሲሆን፣ ሲረዳው ያውቀዋል። እንዴት deny ያርግ? እንዴት ይካድ? እንደ እግዚአብሔር ያለ ማንም የለም። የሚያጽናና፣ አይዞ የሚል፣ የሚያበረታ። Hello፣ አታውቁትም? ትዝ አይላችሁ? ትዝ አይላችሁም ወይ? ኢትዮጵያ በነበራችሁ ጊዜ ኬንያ፣ ኡጋንዳ፣ ሱዳን፣ ግብፅ፣ ሮም፣ ግሪክ ወደዚህ ምድር ከመምጣታችሁ በፊት ማንንም በማታውቁበት ምድር አልመራችሁም፣ ከፊታችሁ አልሄደም። ጠላቶቻችሁ እንደ ድንጋይ ዝም አላደረገም። ጠላቶቻችሁ እንደ ድንጋይ ዝም አደረገ። Hello፣ ዛሬ በዚህ ምድር የልጆች እናትና አባት የሆናችሁ፣ ቤተ ክርስቲያን መሪ አገልጋይ የሆናችሁ፣ hello፣ ዛሬ በዚህ ምድር document ኣችሁ ተቀባይነት ያገኘው እኮ case ኣችሁ እውነተኛ ወይም ደግሞ ትክክለኛ ስለሆነ እንዳይመስላችሁ። እግዚአብሔር በስደት ምድር ልጆቹን የማይተው አምላክ ስለሆነ ነው። ዛሬ በዚህ ምድር እግዚአብሔር አባት አድርጓችኋል። እስቲ በደንብ አድርጋችሁ አሜን በሉ።
እስቲ በደንብ አድርጋችሁ አሜን በሉ። ማን ነው ከኔ ጋር አብሮ እንደ እግዚአብሔር ያለ ማንም የለም የሚል? እንደ እግዚአብሔር ያለ ማንም የለም። የሚምር፣ የሚራራ፣ የሚመራ። ሙሴ ያውቀዋል፣ ተሰዶ ያውቀዋል፣ በብቸኝነት ውስጥ ያውቀዋል። እኔ ብቸኝነትን በደንብ አውቃለሁ፣ ብቻን መሆን አውቃለሁ። ተሰዶ ያውቀዋል፣ እግዚአብሔርን ያውቀዋል። ለእግዚአብሔር ያለ ማንም የለም እንደ እግዚአብሔር ያለ። ሶስተኛ ሲዋጋለት ያውቀዋል እግዚአብሔር። ታውቃላችሁ፣ 10 መቅሰፍቶችን በፈርዖን ላይ ሲያወርድ ከኃያላን ጋር ተዋግቶለታል። ከገዢዎች ጋር ተዋግቶለታል። ከኃይለኛው ጋር ተዋግቶለታል። ወዳጆቼ በህይወት የኖርነው እኮ ካልተከላከልነው ቀስት ድነን ነው። ካላየነው ወጥመድ አመልጠን እኮ ነው በህይወት የኖርነው እኮ ጎበዝ ስለሆን እኮ አይደለም፣ እግዚአብሔር ስለተዋጋልን እኮ ነው። ስር ማሽ ቅጠል በጣሽ ስንት አለ መሰላችሁ? እንደወጣ ይቅር የሚል የሚደግም ስንት አለ መሰላችሁ? አንገት ይድፋ የሚል ስንት አለ መሰላችሁ? እኛ እስካሁን exist ያደረግነው ተዋግቶልን ነው። ኃያላንን ተዋግቶልን፣ ጎበዞችን ተዋግቶልን። የሰማኝ ሰው ካለ አሜን ይበለኝ። ተዋግቶልኛል የሚል ሰው ካለ አሜን ይበል። ተዋግቶልኝ፣ ተዋግቶልኝ፣ በቃ ተዋግቶልኝ፣ ተዋግቶልኝ። ታርግ ታዲያ። Hello፣ ከኔ ጋር ናችሁ አላችሁ? ልቀጥል። እኔ የተደረገልኝ ሰው ነኝ። እኔ እግዚአብሔር የተዋጋልኝ ሰው ነኝ። እንደ እግዚአብሔር ያለ ማንም የለም ብዬ ስላችሁ አንድ የማንቸስተር ደጋፊ ወይም የአርሴናል ቡድን ደጋፊ ድጋፍ እንደሚሰጥ አይደለም። ሞራል እየሰጠው አይደለም። ህይወቴን ነው የምነግራችሁ። ሲዋጋለት ያውቀዋል። መጽሐፍ ሲናገር እንደዚህ አለ፣ ሕዝብ እስከሚያልፍ ድረስ ጠላቶቻቸውን እንደ ድንጋይ ዝም አረካቸዋል። ዝም አረካቸው። ከፈርዖንም የተመረጠው ሶስተኛው ሰራዊት 300 ወታደር አቅም የነበረው መንግስት ነው። እግዚአብሔር ተዋግቶላቸዋል። በደንብ ያውቀዋል እግዚአብሔር። ወዳጆቼ ሌላው ወጥቶ በቀረበት አስፓልት መኪና እየነዳችሁ የተመለሳችሁት እግዚአብሔር ተዋጊ ስለሆነ ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። በደንብ አድርጉና አሜን በሉ። ደግሞ እግዚአብሔር እንደዚህ ይላችኋል፣ ገና እዋጋላችኋለሁ፣ ገና አስጥላችኋለሁ፣ ገና ጠላቶቻችሁን እንደ ገለባ በትናችኋለሁ። ገና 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 ትናንትና አልጣልኳችሁም፣ እናንተን አልጣልኩም፣ ልጆቻችሁን አልጥልም። ከፊት ሆኜ እመራችኋለሁ፣ ከፊት ሆኜ እመራችኋለሁ። እኔ እናንተም ብሆን ወንበሩን ሰብሬ ከፍላለሁ ነበር። ምን ቻው። እንደ እግዚአብሔር ያለ ማንም የለም። Brother ልብህን ጠብቅ፣ brother ልብህን ጠብቅ። የማይለዋወጥ፣ መለወጥ የማያውቅ፣ ወረት የማያውቅ፣ ሁልጊዜ ወዳጅ የሆነ፣ ሁልጊዜ ያው የሆነ የእግዚአብሔር መንፈስ እንደዚህ ይናገረኛል። ቅጥቅጥ ሸምበቆን የማይሰብር፣ የሚጤሰውን ጣፍ የማያጠፋ፣ ሃሌሉያ። እግዚአብሔር ያለ ማንም የለም። ተዋጋለት እግዚአብሔር ተዋጋለት። Hello ማለት ተዋጋላችሁ። እግዚአብሔር አይኖቻችሁ ተከፍቶ ብታዩ ከስንት ነገር እንደጠበቃችሁ። ወዳጆቼ በደንብ ስሙኝ። Hello፣ በህይወት የኖራችሁት ሞታችሁን የማይፈልግ ስለሌለ ምናምን አይደለም፣ እንድትሞቱ የሚፈልግ በጣም ብዙ ነበር። ስር ማሽ ቅጠል በጣሽ ይገርም፣ በስማችሁ የሚደግም፣ በፎቶአችሁ የሚደግም፣ በቤት በትዳራችሁ የሚደግም። ዛሬም ግን በህይወት ያላችሁት እግዚአብሔር ተዋግቶላችሁ፣ እግዚአብሔር ተዋግቶልኛል የሚል ሰው ካለ አሜን ይበል። የአንበሳውን አፍ ይዞላችኋል። የእሳቱን ኃይል አጥፍቶላችኋል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ደግሞ እግዚአብሔር ብሎኛል። እውነቴን ነው የምነግራችሁ። እኔ እንደዚህ አይነት ደፋር ሰው አይደለሁኝም። እግዚአብሔር ብሎኛል። ኤድመንተን ከተማ በደንብ አድርጋችሁ ስሙኝ። ትላንት የተዋጋላችሁ እግዚአብሔር እኔ ዛሬም እዋጋላችኋለሁ ይላችኋል። እኔ አስጥላችኋለሁ ይላችኋል። እግዚአብሔር ተዋጊ ነው። እና ሙሴ እንደ እግዚአብሔር ያለ ማንም የለም ብሎ ሲል አንደኛ ከተጣለበት ሲያነሳው ያውቀዋል። ሁለተኛ በስደት ምድር ያውቀዋል።
ተሰዶ ዮቶር ጋር ገብቶ የሚያየውም የሚሰማውም በሌለበት እንጨት እንደዚህ ተደግፎ ሲተክዝ ያውቀዋል። አባት ሆኖታል፣ ጓደኛ ሆኖታል፣ የሚያጽናና ሆኖታል። እንደገና ሲዋጋለት ያውቀዋል። እኔ በደንብ አውቀዋለሁ። Hello፣ ፈርዖንን የሚያክል የብረት ሐውልት፣ ሐውልት በሉት። እሱ ብቻ አይደለም፣ እሱ ብቻ አይደለም። ጎልያድን የሚያክል ትልቅዬ የብረት ሐውልት እንደዚህ ይዞ እኮ ነው የደፋለት። በፈለግከው body mass ratio አባዛው፣ እንደዚህ የተመታ እንደዚህ እንጂ ቢወድቀው እንዲህ አይወድቅ። እንዲህ ሲመታ እዚህ ጋር እኔ እግዚአብሔር የያዘው ነው የሚመስለኝ። እንደዚህ አድርጎ ከኋላ እንዲህ ይዞታል። ልክ ዳዊት ሲመታው ለቆታል። Hello፣ መጽሐፍ ሲናገር እንደዚህ ይላል፣ በጠላታችሁ ላይ ድብደባ ታዟል። ይሄም ድብደባ በከበሮና በመስንቆ ነው አለ። ልክ ስትዘምር ሰይጣንን ታስመታዋል። ስትዘምር ታስመታዋል። ስትዘምር ታስመታዋል። መጽሐፍ እኮ ነው የሚለው፣ በጠላታችሁ ላይ ድብደባ ታዟል። ልክ ሐኪም ለበሽተኛ መድኃኒት እንደሚያዝ እግዚአብሔርም በሰይጣን ላይ ምት አዞበታል። ይሄ ድብደባ ደግሞ በለቅሶ ነው አይደለም ያለው፣ በከበሮና በመስንቆ ነው አለ። ልክ እናንተ ስትዘምሩ፣ ልክ እናንተ እኔን ማምለክ ስትጀምሩ በጠላታችሁ ላይ እግዚአብሔር ድብደባ ያወርድበታል። በጌታ በኢየሱስ ስም ዛሬ ጸለይኩላችሁ። በረከታችሁን የያዘ ይመታል። ጤናችሁን የያዘ ይመታል። እና እንደዚህ እኔ wife ን እንደዚህ እላታለሁ፣ እንዘምር እንዘምር አንዴ እናስመታው። መረብ ኳስ ተጫውታችሁ ታውቃላችሁ? እንደዚህ መረብ ኳስ ተጫውታችሁ ታውቁ? እንደዚህ እንደዚህ ተቀባብላችሁ ድሮ ትምህርት ቤት ሆናችሁ ተጫውታችሁ አታውቁም? ልክ እንደዛ ነው። ይገርማል። በዝማሬ ከፍ ሳረግለት መድኃኔዓለም መስቀል አደባባይ ላይ ወስዶ ይደፍቅልኝ ጥቅም ያደርጋችሁ። የሰማኝ ካለ እግዚአብሔር ተዋጊ ነው። Say አሜን። እንደ እግዚአብሔር ያለ ማንም የለም ያልነው ሲዋጋልን ስላየነው ነው። በምድረ በዳ ከኛ ጋር ሆኖ በስደት ምድር ሲያግዘን ስላየን ነው። እስቲ በደንብ አድርጉና አሜን በሉ። ተዋግቶልናል። እሱ ብቻ አይደለም፣ በአጣብቂኝ ውስጥ ገብቶ ያውቀዋል። ወዳጆቼ፣ እንደ እግዚአብሔር ያለ ማንም የለም ሲል ሙሴ በአጣብቂኝ ውስጥ ገብቶ ያውቀዋል። ከፊት ኤርትራ ባህር፣ ከኋላ የፈርዖን ሰረገላ ሳንድዊች አርገውት በነበረ ጊዜ ደግሞ እኮ ይገርማችኋል። በደንብ ስሙኝ ይህችን ጉዳይ። እግዚአብሔር አምላክ ከግብፅ ካወጣቸው በኋላ የእስራኤል ሰዎችን ከማፍጠን ይልቅ እንደውም ድንኳን ሰርታችሁ ካምፕ አርጋችሁ እዛ ቁጭ በሉ አላቸው። እነሱን አቁሞ የፈርዖን ሕዝብ ወታደር አመጣ። የሚጠፉ መሰላቸው። ወዳጆቼ፣ ድላችሁ ከጠላታችሁ ያላችሁ ርቀት ሳይሆን ለእግዚአብሔር ያላችሁ ቅርበት ነው። የሰማኝ ሰው ካለ የምታሸንፉት ከጠላት ብዙ ስለራቃችሁ ሳይሆን ለእግዚአብሔር በጣም ስለቀረባችሁ ነው። እናንተ መጠበቅ ያለባችሁ ከእግዚአብሔር ጋር ያላችሁን distance እንጂ ከጠላታችሁ ያላችሁ ርቀትም ቅርበትም ምንም ለውጥ አያመጣም። አጠገባችሁ ሆኖ ወርውሮ ይስታችኋል። እኔ እናንተም ብሆን ወንበሩን ሰብሬ ነበር አሜን የምለው። የሰማኝ ሰው አጠገባችሁ ሆኖ ወርውሮ ይስታችኋል። ሳኦል ዳዊትን አጠገቡ ሆኖ ወርውሮ እንደሳተው ልክ እንደዛ አጣብቂኝ ውስጥ ገብቶ በነበረ ጊዜ ከአጣብቂኝ ውስጥ ሲያወጣው ያውቀዋል፣ ያውቀዋል። Hello፣ እናንተ አልወጣችሁም ከአጣብቂኝ? ጌታ ሆይ የዛሬን ብቻ፣ ይቺን ቀን ብቻ፣ የዛሬን ማታ ብቻ ጌታ ሆይ የእኔ አባት ይቺን ቀን ብቻ አውጣኝ አላላችሁም? እቺን ቀን ብቻ እንኳን አውጣኝ ካላችሁት በኋላ አንድ ቀን አይደለም ወራት ወጥታችኋል፣ ዓመታት ወጥታችኋል። የሰማኝ ሰው ካለ አሜን ይበል። እንደ እግዚአብሔር ያለ ማንም የለም። Brother፣ እናገለግለዋለን፣ ገና እንጮህለታለን፣ ገና ስሙን እንጠራለን። ይሄ ነው አምላካችን፣ ይሄ ነው የእኛ ጌታ፣ እሱ ንጉሥ ነው። እግዚአብሔር ያለ ማንም የለም። አጣብቂኝ ውስጥ ገብቶ አንድ ጊዜ ምንም በማላቀው ባገባው ማግስት ታሰርኩኝ። ሰው ባገባ ማግስት ይታሰራል? Honeymoon ያሳለፍኩት እኔ እስር ቤት ነው። እውነቴን እኮ ነው የምላችሁ። አገባው ሰኞ፣ ማክሰኞ ከመልስ በኋላ እቤት ቁጭ ብዬ ለጥያቄ ትፈለጋለህ ተብዬ ወጣሁ። አንተም ሚስትም ተብለን እስር ቤት። አረ እኔ እንኳን ልታሰር እሷ እንኳን ትቅር፣ ዛሬ እንኳን ሙሽራ ነች ብዬ ለምኜ እሷ ውጭ ሆነች፣ እኔ ታሰርኩ። እና ጉዳዩን በተመለከተ አንድ ሰው እንዲረዳኝ ተደወለለት። ትልቅ ባለስልጣን የነበረ ሰው ነው፣ አይነ ስውር ነውና እንደዚህ አለ፣ የዮናታን ጉዳይ አለ ሲባል በትልቅ ገደል ላይ በክር ላይ እንደመራመድ ነው አለ። ይህ ሰውዬ ሳያይ እንዲህ ካለ ቢያይ እንዴት ሊያደርገኝ ነበር? ወዳጆቼ፣ ይረዱናል ያልናቸው ሰዎች ጭራሽ ነገራችንን አወሳስበው፣ ነገራችንን አጣመው፣ ጭራሽ አስፍተውት እኮ ነው የሄዱት። እግዚአብሔር ግን ከአጣብቂኝ ውስጥ ጎትቶ አወጣ። እስቲ በደንብ አድርጉና አሜን በሉ። ጉድጓዱ ሲቆፈር፣ እሳቱ ሲለኮስ ዝም ያለው እግዚአብሔር ያለ ምክንያት እንዳይመስል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እንደ እግዚአብሔር ያለ ማንም የለም brother፣ የለም፣ የለም brother። እሱ ሰው ከመሰረቱ ተነስቶ ወደ ድምድማቱ ይሰራል። የኔ ጌታ ግን ከድምድማቱ ወደ መሰረት ይሰራል። እንዲህ ነው። መስራት ከፈለገ ድምድማቱን ያስቀምጠውና ወደታች ይሰራል። ይገርማል። አዎ በቃ አንተ የሙሉ ወንጌል አባል ነህ፣ ታስታውቃለህ። ያው ነገሩ ነው ገብቷቸው። ኢየሱስ ጌታ ነው። Say አሜን። በደንብ አድርጋችሁ እስቲ አሜን። ለመሰል አምላኩን የሚያውቅ ሕዝብ ይበረታላል። አምላኩን የሚያውቅ ሕዝብ ይበረታላል። ይሄ ነው የእናንተ አምላክ። ይሄ ነው የእናንተ አምላክ። የተጣለን የሚያነሳ፣ በመከራ ቀን የሚደርስ፣ ከአጣብቂኝ ውስጥ የሚያወጣ፣ በምድረ በዳ ጥላ የሚያደርግ ይሄ የእናንተ አምላክ ነው። አሜን በሉ። Hello፣ አሁን እንድትበረታ ተብሎ እዚህ ካናዳ አንተን የሚያበረታታ አበረታች ኮሚቴ አይዋቀርልህም። ይሰማሉ? ኮሚቴ፣ ጎብኚ ኮሚቴ፣ አበረታች ኮሚቴ ምናምን፣ አምላኩን የሚያውቅ ሕዝብ ይበረታል ተብሎ ሰው እንኳን ወዳጆቼ፣ ሰውን ባወቃችሁት ቁጥር ልባችሁ ይወርዳል፣ ልባችሁ ይደክማል። ዛሬ ብዙ ሰው የደከመው በጣም በየቀኑ የሚያውቀው ስለ ሰው ነው። የወደቀ፣ የተገለበጠ፣ የሞተ፣ የተሰነጠቀ ምናምን፣ የተፋታ ጠቅላላ መጽሐፉን አይደለም የሚያውቀው። ጎግል የሚያደርገው ስልኩ ላይ ገብቶ ኢንተርኔት ላይ ጎግል የሚያደርገው ስለ እግዚአብሔር አይደለም፣ ስለ ሰው ነው። ለምን መሰለህ የደከመ፣ መዘመር የደከመ፣ ማገልገል የደከመ፣ ክርስትና ያስጠላ? ስለ ሰው ባወቅ ቁጥር ትደክማለህ። ትበረታለህ የተባለው አምላኩን በሚያውቅ ሕዝብ፣ አምላኩን የሚያውቅ ሕዝብ ይበረታል። እኔ እናንተም በሆን እግዚአብሔር ምስክሬ አውቀዋለሁ ይህን ጌታ። አሁን ቅድም እኔ ሰው ነክቶኝ አላለቅስም። By the way ንኩኝና አሳያችኋለሁ። መንፈስ ቅዱስ ሲነካኝ ነው ማለቅሰው። እናንተ ውስጥ ያለ ደም እኔም ውስጥ አለ። እናንተ አበሻ፣ እናንተ ብቻ አይደላችሁም አበሻ፣ this is that እኔም ውስጥ አለ። መንፈስ ቅዱስ ሲነካኝ ግን አልችልም። ወዳጆች፣ እንደ እግዚአብሔር ያለ ማንም የለም። ኦ በኢየሱስ እንደ እግዚአብሔር ያለ ማንም የለም። እኔ አይቼዋለሁ። እንደ እግዚአብሔር ያለ ማንም የለም። የተጣለን የሚያነሳ፣ በስደት ምድር መንግስት ገዢ የሚያደርግ፣ እናትና አባት የሚያደርግ፣ ባለታሪክ የሚያደርግ፣ የቤተ ክርስቲያን መሪ የሚያደርግ፣ አገልጋይ የሚያደርግ፣ ያለፈ ታሪክን ቆሻሻ ታሪክን አራግፎ ጠረን ቀይሮ ለጓደኝነት በማትፈለጉበት ሰፈር መንደርና አካባቢ ከቤተሰብ ጭንጋፍ ተብላችሁ የነበራችሁ፣ ለምንም የማትጠቅሙ የነበራችሁትን ዛሬ የብዙዎች አባትና እናት ያደረጋችሁ ማን ይመስላችኋል? ክንዳችሁ መሰላችሁ? እውቀታችሁ መሰላችሁ? እግዚአብሔር ነው ባህሩን የከፈለ፣ ፈረስና ፈረሰኛውን ያሰጠመ እግዚአብሔር ነው። ከፊታችሁ የወጣ ከኋላችሁ የተከተለ ይሄ ነው የኔ አምላክ የሚል ሰው ካለ አሜን ይበል።
ይሄ ነው የኔ አምላክ፣ ይሄ ነው የኔ ጌታ።
ዛሬ እኮ ትከበራላችሁ፣ ትከበራላችሁ። I swear ትከበራላችሁ። ዛሬ በጣም ከቤተሰቦቻችሁ ከዘራችሁ እኮ respected ናችሁ እናንተ የተከበራ። ይሄን ያደረገ ማን ይመስላችኋል? Hello፣ ከእናንተ የተሻለ እውቀትና አቅም ችሎታ የነበራቸው ሰዎች አልነበሩም ዛሬ የሌሉ? እናንተ ዛሬን አያችሁ፣ በክንዳችሁ አላያችሁም። የዛሬ 16 እና 20 ዓመት ፎቶአችሁን ይዩት። አንዳንዶቻችሁ ወንድም ሴትም አትመስሉም ነበር። ስጋ የሰጣችሁ እግዚአብሔር ነው። ሰው ያደረጋችሁ፣ መልክ የሰጣችሁ እግዚአብሔር ነው። የለበሳችሁት እንዲያምርባችሁ፣ የበላችሁት እንዲስማማችሁ ያደረገ፣ እንቅልፍን የሰጣችሁ፣ እኔም ተኛው አለ፣ ደግፎኛልና ነቃው አለ። ሰው እንኳን ለሌላ ነገር አይደለም ከተኛበት የሚነቃው ሲደገፍ ነው። እግዚአብሔር ደግፎ ነው ከተኛበትም የተነሳው። አውቀዋለሁ፣ እግዚአብሔርን አውቀዋለሁ በደንብ። የማገለግልበት ብዙ ምክንያት አለኝ። አምስተኛ በምድረ በዳ ውስጥ ያውቀዋል እግዚአብሔርን። እለው እንደ እግዚአብሔር ያለ ማንም የለም ነው እያወራን ያለ ነው። ብቻውን አምላክ የሆነ፣ የማይጠፋ፣ የማይታይ የዘመናት ንጉሥ፣ አንተ ግን አንተ ነህ። ዓመታቶች ከቶ አያልቁም።
አሁን ይኸውላችሁ ይሄን ክረምት እንደዛ እያልኩ ነው። በቃ መኪናዬን ይዤ ብቻውን አምላክ ለሚሆን፣ ለማይጠፋ፣ ለማይታይ፣ ለዘመናት ንጉሥ ክብርና ምስጋና ይሁን። ይሹሩን ሆይ፣ በረከት ሆይ፣ hello ታጋይ፣ hello ቃላብ፣ hello hello ፓስተር ተረፈ፣ hello ይሹሩን ሆይ፣ በሰማያት ላይ ለረድኤት አንተን ሊረዳ በደመናት ላይ እንደሚገሰግስ እንደ እግዚአብሔር ያለ ማን አለ? ማን አለ? ከዘር ማን አለ? ከዘሮች ማን አለ? እናት፣ አባት፣ ወንድም፣ አክስት ማን አለ? እግዚአብሔር ብቻውን፣ እግዚአብሔር ብቻውን ባለ ታሪክ ያደርጋል። እኔ ሊረዳ የገሰገሰ ስጠራው አቤት ብሎ ከተፍ የሚል። አምስተኛ በምድረ በዳ ያውቀዋል። ያለ በሬ ጥሬ ስጋ ሲያበላው ማቻታ ይላታ ጥሬ you don't know ጥሬ ስጋ እንግሊዘኛ ላይ እስከዚህም ናችሁ። Don't you know ጥሬ ስጋ? ያለ በሬ ጥሬ ስጋ ሰው እንዴት ይበላል? ሲነጋ ጥሬ እየበሉ የደመና ጥላ ዘርግቶላቸው provide እያደረጋቸው ይገርማል። ልብስ፣ ጫማ provide እያደረጋቸው እግዚአብሔር በምድረ በዳ ያውቀዋል። Hey, hello፣ እንደ እግዚአብሔር ያለ ማንም የለም ብለን ስንል በምድረ በዳ ምንጭን አፍልቆ ተአምር እኮ ነው። Hello፣ ተአምር ነው። ሌላ ተአምር የምትጠብቁ ከሆነ ተሸውዳችኋል። ሌላ ተአምር ምትሃት፣ ሌላ ተአምር የምትጠብቁ ከሆነ እዚህ መድረሳችሁ የእናንተ ህይወት ብቻውን እኮ አስማት ነው። ከዚህ በፊት እኮ ተብሏል፣ ታውቃላችሁ። አንድ ተማሪ አስማተኛ ትምህርት ቤት መጥቶ ማየት ፈልጎ 5 ብር ስጠኝ ሲሉ አባትየውን ከኔ በላይ አስማተኛ አለ ወይ? በ400 ብር ሰባት ልጅ የሚያሳድግ እኔ አባት አለሁ። እኔን አታየኝም ወይ? Hello, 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 hello። በምድረ በዳ እግዚአብሔር ሲመግበው፣ provide ሲያደርገው፣ ወይኔ ወይኔ ወይኔ፣ bill ኡን ሲከፍልለት፣ hello፣ በእናንተ ቋንቋ ላውራ ወይ? Bill ኡን ሲከፍልለት አቻቻቻቻቻ already paid። እኔ እናንተም በሆን አለች አቡል ያውቀዋል። እሱ ብቻ አይደለም፣ እሱ ብቻ አይደለም፣ ሲሰማው ያውቀዋል። ታስታውሳላችሁ አይደል? ከአማሌቅ ጋር ሲዋጉ በተራራ ላይ እየጸለየ እግዚአብሔር ጸሎቱን ሰምቶ ለሙሴ ሲመልስለት ሲሰማው ያውቀዋል። Hello፣ እኔ አንዳንድ ጊዜ እቺ ስሙኝ፣ በጌታ ልጨርስ ነው። እሺ፣ ወዳችኋለሁ። I love you so much, big hug። ምን ነው ወላጆቻችሁ ከሳሟችሁ 30 ዓመት ያለፋችሁ ሰዎች እኔ ስስማችሁ ጸጥ ትላላችሁ እንዴ? ጌታ ይመስገን። ወድ ነፃ አስተሳሰብ ለተሻለ ህይወት ምንም አታወሳስቡት። ጣጣ በሉ። ጌታ ኢየሱስ ምስክር። Hello፣ እኔ አንዳንድ ጊዜ ቃላት አጣለሁ፣ የምናገረው አጣና ዝም። ይገርማችኋል። ዝምታዬን እንደ መዝሙር ነው የሚሰማኝ እኔ ጌታ። መግቢያ፣ ሀተታ፣ መደምደሚያ ጠበቅ አይለኝ። ታውቃላችሁ ጸሎታችን ሰካራም እንደሆነ የኛ ጸሎት እኮ ሰካራም ነው። የኛ ጸሎት አንዴ እኮ እንደዚህ ይላል፣ ከዛ ደግሞ ይመለሳል። ይመለስ ሰካራም ጸሎት እኮ የምንጸልየው ብድግ ብለን ከመሬት ተነስተን ውሰደኝ እንላለን። አራራራ ይመልሰናል። እንደገና እንደዚህ አድርጎ ብለህ አታውቅም ወይ? በቃኝ ሄዳ እንደኛ ሰካራም ጸሎት አለ። አስተካክሎ እኮ ነው የሚሰማን። ውሰደኝ ሲል ዲሲ አደርስና ይመልሳል። የሰማኝ ሰው ካል ቶሮንቶ ምናምን ለአገልግሎት ምናምን ያል አዎ የሚያውቅ ያውቀዋል፣ የሚያውቅ ያውቀዋል። ይሄን hello, hello፣ ይሰማል ወይ? ጸሎታችንን አስተካክሎ የሚሰማ እንኳን አይደለም መዝሙራችን፣ ዝምታችንን እንደ መዝሙር የሚሰማ፣ ልጄ ዝም ብሏል ብሎ ይገርማል። የልብህን ጩኸት በደንብ የሚያዳምጥ። Hello፣ ሐኪም አሞኛል ብለህ ስትለው ይሰማሃል። እግዚአብሔር ግን የሚሰማህ ብቻ ሳይሆን የሚሰማው ነው። ህመምህ ይሰማዋል። ይሰማዋል። የልብ ጉዳት፣ የልብ ስብራት ታውቃላችሁ። ሐኪም surgery ሲሰራ ጠባሳው ይታያል። እኔ ጌታ ግን ሲፈውስ ያለ ማስታወሻ እንዴ ትዝ እስከማይላችሁ ድረስ፣ እንደውም ሰዎች ሲያወሩ እንዲህ ነበር እንዴ እስክትሉ ድረስ። Hello ይሽሩን ሆይ፣ hello ኤድመንተን፣ hello ወንድሞቼ እና እህቶቼ፣ እንደ እግዚአብሔር ያለ ማንም የለም። እስቲ say አሜን። Say በደንብ አድርጋችሁ አሜን።
ለዚህ ነው የማገለግለው። ለዚህ ነው ጠዋት ተነስቼ ክረባቴን አደርጋለሁ፣ ሱፌን አደርጋለሁ። ይገርማችኋል። እግዚአብሔር ያለ አውቀዋለሁ፣ አገለግለዋለሁ፣ እጁን አይቻለሁ። የመጨረሻ ሲከራከርለት ያውቀዋል። ሰባተኛ ሲከራከርለት ያውቀዋል። በእጁ የተቀባው አሮን የገዛ እህቱ የሙሴን ቅባት እናጥባለን ብለው በተነሱ ጊዜ ማንን? ሙሴን ብሎ ሙሴን እኔ እኮ ሌላ ሰው እኮ በህልም አናግረዋለሁ፣ ሙሴን እኮ ፊት ለፊት እኮ ማወራው ሲከራከርለት። አሁን እኮ ተከራክሮልን እኮ ነው ያለ ነው በህይወት። Hello፣ ተከራክሮልን። No, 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 no፣ የጀመረውን ሳይጨርስ አይሞትም። ካህኑ ኢያሱ ቢቆሽሽም ልብሱ ብሎ ዘማሪው እንደዘመረው እሱ ከሰዓት የተነጠቀ ትንታግ ነው ምናምን ብሎ። እኔ አሁን አንዳንድ ጊዜ እግዚአብሔር በነቢያት በኩል ሲናገር ይገርመኛል። እማቀውን ሞሽላካ እሰራብሃለሁ፣ እጠቀምብሃለሁ ሲል የሰማኝ ሰው ካለ የምታውቀውን እኮ ነው። ተከራክሮልን ይገርማል። ይሄ የሰማኝ ሰው ካለ በቃ ደክሞታል፣ ይበረታል፣ ወድቋል፣ ይነሳል። የሳተስ ቢሆን አይመለስም፣ የወደቀስ ቢሆን አይነሳም። ተከራክሮልን ያውቀዋል። ሲከራከርለት 600,000 ሰው አቁሞ ነው የተከራከርለት። እንደ ህዝብ እኮ ነው እስራኤል ሲሄድ የነበረበትን ነው። ሙሴን ትነካላችሁ፣ ቆሙ ብሎ ቆሙ። በለምጽ መቷቸው አቆማቸው። እግዚአብሔር አቆማቸው። Hello፣ ለእግዚአብሔር ያለ ማንም የለም። ኧረ አሜን በሉ። ገና ገና ምን አይታችሁ ይከራከራል። ተከራክሮላችሁ ነው። አንዳንዶቻችሁ እኮ እግዚአብሔር ምስክሬ ነው። ጠላቶቻችሁን ድንጋይ እኮ ነው ዝም ያደርጋችሁ። የሰማኝ ሰው ካለ ይዶ ነው ድንጋይ እንዳይናገር አድርጎ ነው ጸጥ ያደርጋችሁ። ለእግዚአብሔር ያለ ማንም የለም የሚከራከር ለልጆቹ። ልጄ ነው መርጫዋለሁ፣ መርጫታለሁ፣ ወዳታለሁ። ቢደክማትም ትበረታለች፣ ብስትም ትመለሳለች። Hello፣ ብትቆሽሽም እኔ አጥባታለሁ፣ አስተካክለዋለሁ ብሎ እኮ እሱ መች እንደ ሰው ነው። የሀገሬ ልጆች የመጨረሻ ሁለት ነገር ልንገራችሁ። ልክ ልባችሁ ሲወርድ፣ ልባችሁ ሲደክም ሁለት ነገር ትዝ ይበላችሁ። አንደኛ እግዚአብሔር ትላንት በሕይወታችሁ የሰራው፣ ሁለተኛ እግዚአብሔር የነገራችሁ። ዳዊት እንደዚህ ያሉት ሳኦል ንጉሥ በነበረበት ዘመን እስራኤልን ታስወጣና ታስገባ የነበርከው አንተ ነህ። እናስታውስህ ትላንት እግዚአብሔር በአንተ ሕይወት ያደረገው። ሁለተኛ ሕዝብን ትመራለህ፣ ሕዝቤን ትመራለህ፣ ትጠብቃለህ ብሎሃል። እግዚአብሔር ትላንት በሕይወታችሁ የሰራው ትዝ ይበላችሁ። እግዚአብሔር ደግሞ የተናገራችሁ ትዝ ይበላችሁ። ያኔ በልጅነታችሁ እዛች ኪራይ ቤት ውስጥ በስደት ምድር በብቸኝነት ሳታገቡ ገና በልጅነታችሁ ግራና ቀኛችሁን ሳታውቁ ስንት ነገር ብሏችኋል እግዚአብሔር። ስንት ነገር አልሰራም በእናንተ። አባት አላረጋችሁም? እናት ለብዙ ሰዎች እረፍት አላረጋችሁ? ለብዙ ሰዎች መንገድ አላረጋችሁ? እናንተ እኮ የመርፌ ቀዳዳ የጠፋባችሁ ሰዎች ዛሬ ግን ለብዙ ሰዎች መንገድ ናችሁ፣ ድል ናችሁ። ይህን ማን ነው የሚያደርገው? ከእግዚአብሔር ውጭ ማን ያደርጋል? ዘመንን ማን ይሰጣል? ከእግዚአብሔር ውጭ። ብርና ስልጣን እድሜ ቢሰጥ ኖሮ ለመለስ ዜናዊ ይገዛለት ነበር። እነ ሳዳም ሁሴን ወድቀዋል። እነ ጋዳፊ ወድቀዋል። ብዙ ነገስታቶች ነበሩ፣ ወድቀዋል። የትላንት ኃይለኞች ሁሉ ካፈር በታች ገብተዋል። የማይጠፋ፣ የማይለወጥ፣ ለዘላለም ጸንቶ የሚኖር፣ አመታቶቹ ከቶ የማያልቁ። እስቲ በደንብ አሜን በሉ። የተጣለን የሚያነሳ። በመጨረሻም በዮሴፍ ሕይወት ልነግራችሁ እፈልጋለሁ። ወንድሞቹ ተመካክረው የውሃ ጉድጓድ ውስጥ ዮሴፍን ሲጥሉት ያ የውሃ ጉድጓድ እኮ እግዚአብሔር ቀድሞ አድርቆት ስለነበር ነው እንጂ ዮሴፍ ውሃ ጠጥቶ ይሞት ነበር።
ስንቱን ጉድጓድ ነው አድርቆላችሁ። ዛሬ ስትመሰክሩት እየሳቃችሁ ነው፣ ስትኖሩት እያለቀሳችሁ የኖራችሁትን ህይወት ያኔ ስታልፉት እኮ መቋቋም ያቃታችሁን ነገር እንደ ቀላል ስታወሩት simple ይመስላል። እግዚአብሔር ግን ታላቅ ነው። እንደ እግዚአብሔር ያለ ማንም የለም። እዚህ ግባ የማይባል ምስኪኑን ካፈር ከትቢያ አንስቶ ባለማዕረግ የሚያደርግ፣ ማቴዎስ የተባለው ሌዊ ከመቅረጫው ላይ እጅ ከፍንጅ ይዞት ያንን ሃይማኖት የሚጸየፈውን፣ ወዳጅ ዘመድ የራቀውን፣ በስራው ምክንያት እስራኤል የተጸየፈውን ሰውዬ ከመቅረጫ ላይ አንስቶ ደቀ መዝሙሩ ሲያደርገው፣ ስፍራ ሲሰጠው ማን አለ እንደ እግዚአብሔር? ማን አለ እንደ እግዚአብሔር? መከራ ቀን ወዳጅ። የኢትዮጵያ ሕዝብ እንደሆነ የኤርትራ ሕዝብ እንደሆነ እንደኛ ቤት ሰራተኛ ነው። አንዲት እኛ ቤት ስራ ታግዘን የነበረች ሴት ነበረች። የዓለም ዋንጫ እያየን ቢጫ ማሊያ የለበሰው ቡድን ኳስ ይዞ ወደዚህ ሲሄድ እሷ ቡና እየቆላች ወይኔ ወይኔ ደክሞ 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 ትላለች። ቀይ ማሊያ የለበሰው ተቀብሎ ደግሞ ወደዚህ ሲሄድ ደክሞ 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 ደክሞ፣ እሷ ኳስ ለያዘው ነች። ቋሚ ቡድን የላትም። የኢትዮጵያ ሕዝብ እንደዚህ ነው። ኳስ ለያዘ ነው ድጋፉ። የሆነ ሰሞን ወይኔ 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 ይለዋል። ልክ ኳሷ ከእግሬ ወጣች የመሰላቸው ቀን ደግሞ ለሌላው ወይኔ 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 ይላል። እንደዚህ condition አይቶ ካንተ ጋር የማይሆን፣ ሁልጊዜ ካንተ ጋር የሚሆን፣ ወይኔ የሰማኝ ሰው ካለ። ይህን ተናግሬ ጨርሳለሁ። አሜሪካን ሀገር ልክ አገልግዬ እንደጨረስኩኝ አንድ state ሰዎች ሁሉ መጥተው ሰልፊ እንነሳ ይሉኛል። ሰልፊ እንነሳ፣ ሰልፊ እንነሳ፣ ና እንነሳ፣ ሰልፊ እንነሳ። አየኋቸውና ፕሮግራም በሚቀጥለው ቀን አሁን እናንተ ከኔ ጋር ነው ሰልፍ የተነሳችሁት አልኳቸው። ከኔ ጋር እኮ አይደለም ሰልፍ የተነሱት፣ ከኔ ጋር ሰልፍ ያልተነሱም፣ ከሰራሁት ስራና ካገለገልኩት አገልግሎት ጋር ነው ሰልፍ የተነሱት። ከኔ ጋር እንደተነሱና እንዳልተነሱ የምታውቀው የደከመኝ ቀን ይነሳሉ ወይ? ይነሱብኛል እንጂ። This is that. This is that. የደከመኝ ቀን አሁን በቃ እኔ ደክሞኝ በቃ አይ እኔ ካሁን በኋላ እንደውም በቃ ደክሞኛል፣ ሰልችቶኛል፣ ማገልገልም ደብሮኛል፣ ከዚህ በላይ መቀጠል አልፈልግም ብዬ ብቶ ይነሱብኛል እንጂ ድሮም አይጥመኝም ነበረ ምናምን ብሎ ይነሳሉ እንጂ። ገብቶሃል ያወራሁት? የኔ ጌታ unconditional ወዳጅ። የሰማኝ ሰው ካለ፣ የሰማኝ ሰው ካለ፣ ገንዘቡን ጨርሶ ልብሱን አቆሽሾ ባዶ እጁን ሲመጣ አባትየው ከሩቅ አየው። ሮጦ ወጥቶ አቀፈው። ድግስ ደገሰለት፣ ቀለበት ጣቱ ላይ ያደረገለት። ልጄ ሞቶ ነበር በሕይወት ኖረ፣ ጠፍቶ ነበር ተገኘ። የእውነተኛ ፍቅር ምሳሌውን ነው የሚያወራው ጌታ። እንደ እግዚአብሔር ያለ ማንም የለም። ኧረ አሜን። ገበናን የሚሸፍን። አሁን እኮ ዘንድሮ ገበና እኮ ቢዝነስ ነው። ድሮ እኮ አገልጋይ ባይወድቅ እኮ ሰው ጌታ ሆይ ጠብቀው እርዳው እኮ ነው። አሁን እኮ በወደቀ በወደቀ እኮ ነው አገልጋይ፣ በወደቀ በወደቀ ቢዝነስ እኮ ነው። ቢዝነስ ጎግል የሚጎለጉል ጠቅላላ በየሰው ቤት ይገባ። እንደ እግዚአብሔር ማንም የለም ገበናን የሚሸፍን፣ ጉዳችንን ወደ ጓዳ እኛን ወደ መድረክ የሚያደርግ እንደ እግዚአብሔር ማን አለ? ማን አለ የሚሟገትልን? ማን አለ በህይወት ይኑር ብሎ የሚከራከርልን ማን አለ? አይተናል። ለአምላካችን ለእግዚአብሔር ክብር እናጨበጭባለን። በደንብ በደንብ። እንደ እግዚአብሔር ያለ ማንም የለም። ይሹሩን ሆይ፣ ኤድመንተን ሆይ፣ በሰማያት ላይ ለረድኤት የሰማኝ ሰው ካለ፣ በደመናትም ላይ በታላቅነት እንደሚራመድ እንደ እግዚአብሔር ያለ ማንም የለም የሚል ሰው ካለ ያጨብጭብ ለእግዚአብሔር ለአምላካችን ያጨብጭብ። በደንብ አድርጎ ያጨብጭብ ለዚህ ጌታ፣ ለመራችሁ፣ ከወደቃችሁበት ላነሳችሁ፣ በምድረ በዳ በስደት ምድር ከእናንተ ጋር ለነበረ ላገዛችሁ፣ እናት አባት ላደረጋችሁ፣ ባለ ታሪክ ላደረጋችሁ፣ ማዕረግ ክብር ማዕረግ ላሳያችሁ፣ ሰው ላደረጋችሁ ለአምላካችሁ ለእግዚአብሔር ይሄ ብቻ ይሄ ብቻ ይሄ ብቻ አይደለም። በደንብ አድርጋችሁ አጨብጭቡ። ክብሬ ትዘምርልህ በሉት። ሃሌሉያ! ክብሬ ትዘምርልህ። የሀገሬ ልጆች፣ ስለ እናንተ ስለ ሁላችሁ እግዚአብሔርን አመሰግናለሁ። ስለ ሁላችሁ thank you ፓስተር ቃላ፣ thank you ፓስተር ተረፈ፣ thank you በዚህ ያላችሁ ወዳጆቼ ሁላችሁ ክርስቲያኖች፣ በኤድመንተን ያላችሁ ቅዱሳን፣ ይህንንም ቸርነትና ፍቅር ያየሁት ከእግዚአብሔር የተነሳ ነው። በእናንተ ፊት ላይ ስላየሁት የእግዚአብሔር ምሕረት። Hello፣ እዩኝ፣ ሁላችሁ ወደ እኔ እዩ።
እናንተ ፊት ላይ ያየሁት የእግዚአብሔር ምሕረትን ነው። እግዚአብሔርን ቸርነት ፊታችሁ ላይ አይቻለሁ። እናንተ ፊት ላይ ስላየሁት የእግዚአብሔር ደግነት እግዚአብሔርን አመሰግናለሁ።